ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የቻናላችን ቤተሰቦች እንደምን ሰንብታችሁ? ዛሬ ደግሞ እንደተለመደው በአዲስ ርዕሰ ጉዳይ ተገናኝተናል። የዛሬው ርዕሰ ጉዳይ ምን ይመስላል የሚለው እናያለን። ወደ ዛሬው ርዕሰ ጉዳይ ከመሻገራችን በፊት ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁ እንዳትረሱ፣ እንዲሁም like አድርጉ። የዛሬው ርዕሰ ጉዳይ የስልካችን ካሜራ ላይ ማድረግ የምንችላቸው ሁለት አስደናቂ ነገሮችን እንመለከታለን ማለት ነው። እነሱ ምንድናቸው የሚለውን እና አንድ ባንድ እንመለከታቸዋለን። ስልካችን ላይ አብዛኛው ጊዜ የተለያዩ ካሜሮች አሉ ማለት ነው። አንዳንድ ስልኮች ላይ ሁለት አሉ፣ አንዳንድ ላይ ሶስት፣ አንዳንድ ላይ ደግሞ አራትም አሉ። አንዳንድ ስልኮች ላይ እስከ አምስት ያሉ ካሜሮች አሉ ማለት ነው። እንደየስልካችን ስም፣ እንደየስልካችን ሞዴል እና እንደየስልካችን size ኦች፣ እንደየስልካችን version ይለያያል ማለት ነው። ስለዚህ ስልካችን ላይ ያሉት ካሜራ ሙሉ ለሙሉ ይሰራሉ ወይ የሚለውን ነገር አብረን እንመለከታለን ማለት ነው። አንድ ስልክ አራት ካሜራ ያለው ካለ እነዚህ አራት ካሜሮች በሙሉ የተለያየ ስራ አላቸው ማለት ነው። አራቱ ካሜራ በሙሉ ይሰራሉ ወይ፣ ዝግጁ ናቸው ወይ የሚለውን እንዴት ነው የምናውቃቸው የሚለውን በአጭር መንገድ እንመለከታለን ማለት ነው። እነዚህ ካሜሮች አገልግሎት የሚሰጡ ከሆነ እኛ በምንፈልጋቸው ሰዓት ብቻ አገልግሎት ማስጀመር እንችላለን። አሊያ በስተቀር ግን እኛ በማንፈልግበት ሰዓት እነዚህ ካሜሮች እንዳይሰሩ ማድረግ እንችላለን። እሱን በምንድን ነው የሚለውን ነገር በዝርዝር እንመለከታለን ማለት ነው። ለምሳሌ ስብሰባ በምንገባበት ሰዓት ወይም እምነት ተቋም ላይ በምንሄድበት ሰዓት፣ እንዲሁም መኝታ ክላሳችን ወይም መኝታ ክፍላችን በምንሆንበት ሰዓት፣ አሊያ በስተቀር እንዲሁም ሻወር ቤት በምንገባበት ሰዓት እነዚህ የስልካችን ካሜሮች እንዳይሰሩ ማድረግ እንችላለን። ምንድነው? በስልካችን እየተሰለልን ከሆነ፣ በስልካችን ሌላ ሰዎች ፎቶግራፍ የሚያነሱ ከሆነ፣ ቪዲዮ የሚቀርጹን ከሆነ ካሜራዎች ከኛ ውጭ እንዳይሰሩ ወይም አሊያ በስተቀር እኛ ሳንፈልጋቸው በማንፈልግበት ሰዓት እንዳይሰሩ፣ እኛ ስንፈልግ ግን እንዲሰሩ ማድረግ እንችላለን ማለት ነው። እነዚህ ሁለቶችን በዝርዝር እንመለከታለን ማለት ነው። የመጀመሪያው ደረጃ የስልካችን ካሜራ ይሰራሉ አይሰሩም፣ ሁሎችም ትክክል ናቸው ወይ የሚለውን እንመለከትና እነዚህ ካሜሮች ደግሞ እኛ በምንፈልግበት ሰዓት እንዲሰሩ፣ እኛ በማንፈልግበት ሰዓት ደግሞ እንዳይሰሩ አድርገን እንመለከታለን ማለት ነው። የተወደዳችሁና የተከበራችሁ የቻናላችን ቤተሰቦች፣ ወደ ዋናው ፕሮግራማችን ከመሻገራችን በፊት ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁ እንዳትረሱ፣ እንዲሁም like አድርጉ። ቀጥታ ወደ ፕሮግራማችን መልሰናል። የተወደዳችሁና የተከበራችሁ የቻናላችን ቤተሰቦች፣ እንግዲህ እነዚህ ሁለቶችን ነገር check ስናደርግ ምንም አይነት application የለም፣ በስልካችን setting ብቻ ነው የምናስተካክለው ማለት ነው። የመጀመሪያው እንግዲህ step 1 ላይ የምናገኘውን ቀጥታ ምንድነው የምናደርገው? ወደ መደወያችን እንገባለን ማለት ነው። ቀጥታ መደወያችን ጋር የምንገባው የትም የምንሄድበት የምናስተካክለው setting የለም፣ በመደወያ በኮድ ብቻ ነው የምናስተካክል ማለት ነው። ስለዚህ የመጀመሪያው ደረጃ እዚህ ከጎን ያለው ቁጥር ታስገቡታላችሁ ማለት ነው። እዚህ ጋር ከጎን ያለው ቁጥር ይሄ ይመስላል ማለት ነው። ኮከብ መሰላል 34 97 15 39 ብለን ስንጽፍ ከዛ እነዚህ ቁጥሮችን በማስገባት ብቻ የስልካችን ካሜራ ይሰራሉ ወይ አይሰራም የሚለው check ልናደርግ ነው ማለት ነው። ስለዚህ የመጨረሻው ደረጃ እንግዲህ መሰላል ስንጫነው ራሱ ይገባልናል ማለት ነው። እንደዚህ ከገባልን በኋላ እንግዲህ የተለያዩ setting ኦች ይመጣሉ ማለት ነው። እንግዲህ እንደምትመለከቱት የትኛው ላይ ነው የምንገባ የሚለው ደግሞ check እናደርጋለን። እዚህ FCAL data check የሚል አለ። እዚህ አምስተኛው ላይ እንገባለን ማለት ነው። እሱ ጋር ከገባን በኋላ እሱን አንድ ጊዜ እንነካዋለን። እሱን ከነካነ በኋላ እንግዲህ እናንተ ጋር ያሉ የካሜሮች ብዛት ይመጣሉ ማለት ነው። እኔ ጋር ላይ እንግዲህ በጀርባው ያለ አራት ነው። ፊት ለፊት ከ front ኡ ጋር አንድ አለች፣ አምስት ይሆናል ማለት ነው። ስለዚህ መቆጠር ይኖርብናል ማለት ነው። ይሄ የመጀመሪያው ደረጃ አንድ፣ ከዛ ሁለት፣ ሶስት፣ አራት፣ አምስት ይሆናል ማለት ነው። ይሄ እዚህ ጋር እንደምትመለከቱት front camera ወይም ከስልካችን ፊት ለፊት የምናገኘው ካሜራ ነው ማለት ነው። ስለዚህ እነዚህ ካሜራ በሙሉ ሙሉ ለሙሉ እንደሚሰሩ አረጋግጠናል ማለት ነው። ወይም አሊያ በስተቀር እንግዲህ እነዚህ ካሜሮች ይሰራሉ ማለት ነው። አራቶችን በሙሉ ልንጠቀማቸው ይገባል። ከ front ኡ ወይም ከስልካችን ፊት ለፊት ካለው ጋር አምስተኛ ይሆናል ማለት ነው። ስለዚህ እዚህ ጋር እንደምትመለከቱት አንድ፣ ሁለት፣ ሶስት፣ አራት፣ አምስት ሆኗል። ስለዚህ አምስቶች ካሜራ ሙሉ ለሙሉ እኔ ጋር ready ናቸው፣ ይሰራሉ ማለት ነው። ካሜሮች ምንም አይነት ችግር የለባቸውም። እነዚህ ካሜሮች ready ናቸው። ቀረጻም ይቀርጻሉ፣ ፎቶግራፍ ይሰራሉ። ፊት ለፊት ወይም front camera የምንለው እሱም ቀረጻም ፎቶም ይሰራል ማለት ነው። ስለዚህ ይሄኛው ካሜራ ready ነው። ስልኬ ጋር ምንም አይነት የካሜራ ችግር የለበትም ማለት ነው። እናንተ ጋር የሚያሳያችሁ ካሜራ አምስት ሆኖ እዚህ ጋር እናንተ ላይ ስትገቡ ግን ሶስትና ሁለት የሚያሳያችሁ ከሆነ ካሜሮቹ አይሰሩም ወይ ሌላ ችግር አለባቸው ማለት ነው። ስለዚህ እነዚህኞች ጥሩ ወይም ቆንጆ በሚባሉ ደረጃ ላይ ያሉ ካሜሮች ናቸው ማለት ነው። ካሜሮችን አይተን አረጋግጠን መውጣት ይኖርብናል ማለት ነው። የመጀመሪያው ደረጃ እንግዲህ የስልካችን ካሜራ ሙሉ ለሙሉ የሚሰራ መሆኑን የምናረጋግጥበትና check የምናደርግበት መንገድ ነው። እሱን ደግሞ ገብተን check አድርገናል። የኔ ካሜራ እንደሚሰራ ምንም አይነት ችግር እንደሌለው አረጋግጫለሁ ማለት ነው። የመጀመሪያው ደረጃ ይህንን ይመስላል።
ወደ ሁለተኛው ደረጃ ስንሻገር ደግሞ እነዚህ check ያደረግናቸው ካሜሮች እኛ በምንፈልግበት ሰዓት ብቻ እንዲሰሩ ማድረግ እንችላለን። እኛ በማንፈልግበት ሰዓት እንዳይሰራ ማድረግ እንችላለን ማለት ነው። በራሳችን ካሜራ እየተሰለልን ፎቶ እንድንነሳና ቪዲዮ እንድንቀረጽ አንፈልግም ማለት ነው። ስለዚህ እሱን ለማድረግ ደግሞ ምንም አይነት application የምንጠቀመው የለም። እሱን ለማድረግ ቀጥታ ምንድነው የምናደርገው? ስልካችን setting ላይ እንገባለን ማለት ነው። ስልካችን setting ላይ እንፈልግና setting ን እንደዚህ ፈልገን መግባት እንችላለን። አሊያ በስተቀር ደግሞ እንደዚህ አድርገን setting ውስጥም መግባት እንችላለን ማለት ነው። ስለዚህ በሁለቱም መግባት ትችላላችሁ። በሁለቱ ከገባን በኋላ ወደታች scroll down በማድረግ ወደታች እንወርዳለን ማለት ነው። ወደታች ከወረድን በኋላ about phone ከሚለው ቀጥሎ developer option የሚል አንድ setting መምጣት አለበት ማለት ነው። ከዛ በፊት ግን እዚህ ጋር ገልበጥ ስናደርገው እዚህ ጋር ከዋይፋይ ቀጥሎ አንድ setting ማምጣት ስላለብን ነው። እናንተ ጋር እዚህ ጋር sensor off የሚል setting ከመጣላችሁ እሱን ቀጥታ መንካት ትችላላችሁ። Sensor off የሚል ከሌለ ግን ቀጥታ ምንድነው የምታደርጉት? Setting ላይ እንደነገርኳችሁ ወደታችና ወደ ላይ scroll down በማድረግ about phone ከሚለው ቀጥሎ developer option የሚል ማግኘት አለብን። Developer option የሚል ከሌለ ደግሞ መልሰን ማግኘት እንችላለን ማለት ነው። እሱን ለማምጣት እንግዲህ እዚህ ጋር about phone ስለሚል ከ about phone ቀጥሎ ማምጣት ስላለብን about phone የሚለውን አንድ ጊዜ እንጫነዋለን። About phone የሚለው ከተጫን በኋላ ወደታች scroll down በማድረግ software information የሚል አንድም setting ደግመን እናገኛለን ማለት ነው። Software information የሚለውን አንድ ጊዜ እንጫነዋለን። Software information የሚለው ከተጫን በኋላ build number የሚል እንፈልጋለን። Build number የሚለውን ካገኘን በኋላ ይህንን build number የሚለውን ሰባት ጊዜ ልንጫነው ይገባል ማለት ነው። ስለዚህ ሰባት ጊዜ እንጫነዋለን። ሰባት ጊዜ እንነካከው ቀጥታ developer option የሚል ይመጣልናል። ለምሳሌ እኔ 1 2 3 4 5 6 7፣ ሰባት ጊዜ ተጭኛል፣ መጥቶልኛል ማለት ነው። እሱ ከመጣ በኋላ የስልካችሁን pattern ወይም PIN ወይም password ይጠይቃችኋል ማለት ነው። እሱን ስታስገቡት ቀጥታ ይከፍትላችኋል። እኔ እንደዚህ አስገብቻለሁ፣ ወጥቶልኛል ማለት ነው። Back ብለን እንመለሳለን። Back ብለን ከተመለስን በኋላ እዚህ አካባቢ እንደምትመለከቱት ቅድም developer option የሚል የለም ነበረ። አሁን ነው developer option ብሎ ከ about phone ቀጥሎ የመጣ ማለት ነው። Developer option የሚል ከመጣልን በኋላ እሱ developer option የሚለውን አንዴ እንጫነዋለን። Developer option የሚለው ከተጫን በኋላ ወደታች scroll down በማድረግ ምን ሚል እናገኛለን ካላችሁ check setting developer titles የሚል አለ። Check setting developer titles የሚለው ከመጣ በኋላ እሱን አንድ ጊዜ ደግማችሁ ትጫኑታላችሁ። እሱን ከተጫናችሁት በኋላ በርካታ setting ኦች ይመጣሉ። ከመጡ በርካታ setting ኦች መካከል sensor off የሚል አለ። Sensor off የሚለውን አንድ ጊዜ መንካት ይኖርብናል ማለት ነው። እዚህ ጋር sensor off የሚለውን አንድ ጊዜ እንጫነዋለን። Sensor off የሚለውን አንድ ጊዜ ተጭነን እንደዚህ ካበራን በኋላ ሙሉ ለሙሉ እንወጣለን ማለት ነው። ሙሉ ለሙሉ ከወጣን በኋላ እዚህ ጋር እንደምትመለከቱት አንድ setting መጣለች ማለት ነው። እዚህ ላይ ከዋይፋይ ቀጥላ sensor off የምትል መጣልናለች። ስለዚህ ካሜራውን ለምሳሌ ካሜራ የሚሰራውን እናያለን ማለት ነው። ምሳሌ እኛ በምንፈልግበት ሰዓት ካሜራችን እንዲሰራ ማድረግና እንዳይሰራ ማድረግ እንችላለን። እዚህ አሁን ቀጥታ ማናቸውም ሰው በስለላም ይሁን ወይም በራሳችን ስልክ ፎቶ ማንሳት ይችላል፣ አሊያ በስተቀር ቪዲዮ መቅረጽ ይችላል ማለት ነው። እዚህ ጋር ያለውን sensor off የምትለይትን በምናበራበት ሰዓት ሙሉ ለሙሉ ካሜራችን አይሰራልንም ማለት ነው። እሱን on off አድርገን ይችኛይትን አንድ ጊዜ በመንካት እሷን ከነካናት በኋላ on ስናደርጋት የስልካችን ካሜራ ሙሉ ለሙሉ መስራት ያቆማል ማለት ነው። ተንግዲህ ይህንን on በምናደርግበት ሰዓት ሙሉ ለሙሉ በፍጹም በፍጹም የስልካችን ካሜራ ማንም ሰው ሊያነሳን ወይም ፎቶግራፍ ሊያነሳን በፍጹም አይችልም ማለት ነው። ስለዚህ እኛ መኝታ ክላሳችን በምንገባበት ሰዓት፣ ሻወር በምንገባበት ሰዓት፣ ስብሰባ፣ እምነት ተቋም ላይ ስንገባ ይችን sensor off የምትለይትን ማብራት ይኖርብናል ማለት ነው። On ካደረግናት ጀምረን በፍጹም በፍጹም እኛ ጋር ላይ ካሜራችን አይሰራም። ይችን sensor off የምትለይትን ደግሞ ያበራናትን ቀጥታ ስናጠፋት ሙሉ ለሙሉ ካሜራችን ፎቶግራፍ ማንሳት ይጀምራል ማለት ነው። የስልካችን ካሜሮች መስራታቸውን check ካደረግን በኋላ እነዛ ካሜሮች ደግሞ ሙሉ ለሙሉ ከሰሩልን እነዛ ካሜሮች ደግሞ እኛ በምንፈልገው ሰዓት ፎቶግራፍ፣ ቪዲዮችን እንዲያነሱልንና እኛ በማንፈልገው ሰዓት ግን እንዳያነሱ ማድረግ የምንችልበት መንገድ ይህንን ይመስላል። የተወደዳችሁና የተከበራችሁ የቻናላችን ቤተሰቦች፣ እነዚህ ሁለት method ኦች በ application ም ስላሉ እናንተ ጋር ያልሰሩላችሁ ካላችሁ የስልካችሁን ሞዴልና ሞዴል በ comment ላይ አስቀምጡልን። ቀጣይ ሁሉም ስልክ ላይ እንዲሰራ በ application ይዤ እመጣለሁ ማለት ነው። የተወደዳችሁና የተከበራችሁ የቻናላችን ቤተሰቦች፣ የዛሬው ርዕሰ ጉዳይ ይህንን ይመስላል። ቀጣይ በሌላ ፕሮግራም እስክንገናኝ መልካም መሰንበቻ። ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁ እንዳትረሱ፣ እንዲሁም like አድርጉ። በሌላ ፕሮግራም እስክንገናኝ መልካም መሰንበቻ። ቻው።